አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ እረፍታችሁ ይህንን ቪዲዮ ለምትሰሙ ቅን ልብ ላላችሁ ይብዛላችሁ። መልካም ነገር የምታስቡ፣ የማትተቹ፣ የማትቀልዱ ሰላማችሁ እረፍታችሁ ይብዛ። የእግዚአብሔር ክብር በእናንተ ይገለጥ። ተቸግራችሁ እግዚአብሔር ችግራችሁ ይስማ፣ ከችግር ያውጣችሁ። ታማችሁ ከሆነ ተፈውሱ። በኢየሱስ ክርስቶስም ስራ አጥታችሁ የምትንከራተቱ ካላችሁ የስራ በሮች እግዚአብሔር ይክፈትላችሁ። በአልጋ ላይ ተንጠልጥላችሁ ቀን ሌሊት የምታለቅሱ፣ በኩላሊት በሽታ፣ በስኳር በሽታ ዶክተሮች ስም ሰጥቶ በዚህ ሰዓት በሀሳብ ውስጥ የከተታችሁ በሽታ ከእናንተ ለቆ ይሂድ፣ ይሽሽ በኢየሱስ ክርስቶስም። ለጠላት ምኞት እናንተ አትገኙ። ለሟርተኛ ለደጋሚ ምኞት አትገኙ በኢየሱስ ክርስቶስም። ስለዚህ ወንድሜ እህቴ share copy link አርጉት። እግዚአብሔር ዘመናችሁ ይባርክ። እንዲሁ እዚህ ውስጥ የ YouTube link አለ። እየነካችሁ ቀጥታ ወደ YouTube ይመራችኋል። እዛ የገባችሁ subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁ። ሰላማችሁ ረፍታችሁ በኢየሱስ ክርስቶስም ይብዛ። አጭር ጸሎት እንጸልይ። እግዚአብሔር በቃሉ እንዲናገረን፣ እስከዛ የምትታመሙ ውሃ እንድታዘጋጁ ከወዲሁ ጥሪዬን አስተላልፋለሁ። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። ስለረዳህን፣ ስላገዝከን፣ ስለደገፍከን፣ ስለራራህን፣ እድሜያችን ዕድሜ ቀጥለ የዛሬውን ብርሃን እንድንቀበል በጤንነቶቻችን ስለፈቀድከን ከፍ በል። በዚህ ሰዓት ደግሞ በቃል ተናገረን። ቃል እንዳይሰማ አየርን ሊዘጋ የሚሞክር ክፉ ማንኛውም የዲያብሎስ አሰራር ከዚህ ሰዓት ጀምሮ በኢየሱስም ኔትወርኩ ይበጠስ። በመካከላችን ወደድኩ አድርግ። ይህንን ያየ ሁሉ እንዲሁ አይለፍ። እግዚአብሔር ቃልህን ይስማ፣ በትክክል ይስማ። ከነውጥ ወጥቶ እግዚአብሔር አባት ከመናወጥ ወጥቶ ትኩረት ሰጥቶ ቃል መስማት ይሁንላቸው። የታመሙ ካሉ ይፈወሱ። በመካከላችን ወደድከውን አድርግ። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የከበረውን የእግዚአብሔርን ቃል እናነባለን። ይሄ የእግዚአብሔር ቃል ነው። እንዲህ ይላል ትንቢተ ሕዝቅኤል ምዕራፍ 37 ከቁጥር 4 እንዲህ ይላል። የከበረውን ቃል አነባለሁ። ከዛም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢት ተናገር፣ እንዲህም በላቸው፣ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስን አገባባቸዋለሁ፣ እናንተም በሕይወት ትኖራላችሁ፣ በሕይወት ትኖራላችሁ አለ። በጣም ይገርማል። የደረቀ ሕይወቱን ዓለም ያጨለመች፣ ሱስ ያደረቀ፣ በመከራ ውስጥ ያለ፣ በችግር ውስጥ ያለ፣ አልወጣም ብሎ ቀን ሌሊት የሚያለቅስ፣ በሱስ ታስሮ የተጠመደውን እግዚአብሔር ሊያላቅቀው ዛሬ ቃል ስማ ይላል። አንተ የደረቅከው ስጋይን ሱስ ያደረቀ ስማ። የእግዚአብሔር ቃል አንድ ስፍራ አነባለሁ። የከበረውን ያ የሆነውን ቃል እንዲህ ይላል። ምሳሌ ምዕራፍ 1ን እንከፍታለን። ከቁጥር 33 ላይ እንዲህ ይላል፣ የሚያዳምጠኝ ሁሉ ግን በሰላም ይኖራል፣ ክፉ ሳያየው ያለ ስጋት ይቀመጣል ይላል። እናንተ ደረቅ አጥንቶች የእግዚአብሔርን ቃል ምን አድርጉ? ስሙ። ዛሬ እግዚአብሔርን ቃል ስማ። እግዚአብሔርን ቃል በመስማት ነው በረከት የሚመጣው፣ ከበሽታ የምንፈወሰው፣ ከመርገም የምንወጣ፣ ከትብታብ ነፃ የምንፈታ፣ ጠላት በእኛ ላይ፣ ምቀኛ በእኛ ላይ ያሳወጀውን አዋጅ የምንሽረው እሱን ስንከተል ብቻ ነው። አለበለዚያ ሕይወትን ዲያብሎስ ይጫወታል። ሟርተኛ ጨለማ ገዢ ይጫወታል። ስለዚህ ከዛ ዛሬ አንድን ሰው እግዚአብሔር ያስመልጥ፣ ያመነውን ያስመልጥ፣ ያመነውን እልፍ ያድርጎ እግዚአብሔር በኢየሱስ ክርስቶስም እልፍ ያድርግ ዛሬ። ስለዚህ እናንተ ደረቅ አጥንቶች የእግዚአብሔርን ቃል ስማ፣ ስማ። ዛሬ የእግዚአብሔር ቃል አንተ ስማ፣ በሕይወት ያለ ስማ፣ በችልትነት የምትመላለስ ስማ። ኃጢአት ያደረቀ፣ ዝሙት ያደረቀ፣ ጉቦ መቀበል ራሴን አእምሮን ያሳተ፣ በገንዘብ ጥቅም አእምሮሽንና ሕሊናሽን የካርክ ሰው፣ ሃይማኖትን የካርክ ሰው፣ ዛሬ የደረክ ለብሰ አምርብህም። ወንድሜ እህቴ አስብ። ዛሬ አንተን እግዚአብሔር ነፃ ሊያወጣ ኃጢአት ይቅር ሊልህ ይህ ድምፅ እያሰማ ነው። ቃሉን ስማ። ቃሉን መስማት ማለት ከችግር መፈታት ነው። ቃልን መስማት ማለት ጠላት በአንተ ላይ፣ ሰዎች በአንተ ላይ የሚጠሉሽ የሚጠሉ በአንተ ላይ የሚሰሩት ሴራቸው ከንቱ ይሆናል። ሃሌሉያ! ከንቱ ያደርጋል እግዚአብሔር። በእውነት የሟርተኛ ሐሳብ አንቺ ሳታቅ በድብቅ ሲሟርቱ ሲሟርቱ የነበሩ ያፍራሉ። እነሱ ያፍራሉ። እነሱ በኢየሱስ ክርስቶስም አንተ ምን የምታደርግበት ጊዜ፣ ቃሉን የምትሰማበት ጊዜ ሟርታቸው ድግምታቸው ከንቱ ይሆናል። ዛሬ እግዚአብሔር ከንቱ ያድርግ። በአንቺ ላይ በአንተ ላይ ጠላት ያሳወጀ አዋጅ በኢየሱስ ክርስቶስም የሟርተኛ ሐሳብ፣ የደጋሚ ሐሳብ በእኔ ላይ፣ በአንቺ ላይ፣ በአገልግሎትሽ ላይ፣ በትዳሪ ላይ፣ በልጆች ላይ፣ በትምህርቲ ላይ በኢየሱስ ክርስቶስም ጠላት ያሳወጀ አዋጅን በተነን። ከዚህ ሰዓት ጀምሮ በእግዚአብሔር ኃይል የቀለጠ ይሆን። ይቅለጥ፣ በኢየሱስ ክርስቶስም ይቅለጥ። የሚያዳምጠኝ ግን በሰላም ይኖራል፣ ክፉ ሳያየው ያለ ስጋት ምን ይሆናል? ይቀመጣል አለ። ዛሬ እንዳትቀመጥ የሚያናውጥ ካንተ ላይ ይነሳ። በጀርባ ላይ ተንጠልጥሎ አለድም ያለ የሚያስቸግርሽና የሚያስቸግርህን መርገምን እግዚአብሔር ይበጥስ፣ በኢየሱስ ስም ይበጥስ። ሰላም ይሰጣላ፣ እረፍት ታገኛላ፣ ሰላም ታገኛላ፣ ትረጋጋላ። የሟርተኛ ሐሳብ ሲፈርስ፣ ደጋሚ ሐሳብ ሲፈርስ፣ ከንቱ ሲሆን አንተ ሰው ትሆናለህ። ስለዚህ ዛሬ እጸልያለሁ። እጆቻችሁ የሚያማችሁ ቦታ ያዙ እስቲ፣ ውሃ አዘጋጁ እስቲ፣ በእምነት አዘጋጁ እስቲ። ዛሬ በኢየሱስ ክርስቶስም እግዚአብሔር ድንቅ ነገር ያደርጋል። በዚህ ቪዲዮ ላይ ክብሩን ይገልጣል፣ ታምሩን ይገልጣል። ያላሰብሽውን ያላሰብከውን ክብሩን ያወርዳል። በሚያምኑት ላይ ያወርዳል። አምኖ በሚጠብቁት ሰዎች ላይ ክብሩን ይገልጣል። እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በቃል ስለተናገርከን ከፍ በል። በሰማነው ቃል መኖር እንድንችል ጸጋ ብዛልን። በሰማነው እውነት ቃል መኖር እንድንችል ለእያንዳንዳችን ጸጋ ይብዛልን። በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ ነፃ ይፈቱ። ጠላት በእነሱ ላይ ያሳወጀ የሕመም አዋጅ ይነሳ። የጠላት እቅድ ይፍረስ። የሟርተኛ የደጋሚ እቅድ ይፍረስ። በኢየሱስም ከንቱ ይሁን። በዚህ ሰዓት በእምነት እጆቻቸው ላይ ውሃ ይዞ አሜን ስሉና ውሃ ሲጠጡ ከያዛቸው ደዌ በሽታ ነፃ እንዲፈቱ በኢየሱስም ጸልያለሁ። ከካንሰር በሽታ፣ ከስኳር በሽታ እግዚአብሔር ዶክተሮች ስም የሰጧቸው፣ ሰዎች ስም የሰጧቸው፣ ሰፈር ስም የሰጧቸው ያለውን ስም እንድታነሳ በኢየሱስም ጸለይኩ። በኢየሱስ ክርስቶስ ከመንከራተት ሕይወት ነፃ አውጣቸው። ግራ ተጋብተው እግዚአብሔር ቀን ሌሊት የኔ ነገር ምን ትላለ? አይጨበጥም የኔ ነገር፣ የኔ ነገር አትፈታም ጌታ ሆይ፣ በባሪያዎቹ አትጎበኝ ጌታ ሆይ የሚሉ ሁሉ እንዲጎበኙ ያንተ ክብር ፈጥኖ እንዲያገኛቸው በኢየሱስ ክርስቶስ ጸልያለሁ። ከማሾፍ ከቀልድ ወጥቶ ከትችት ወጥቶ እግዚአብሔር አሜን የሚሉ ሁሉ ከክፉ ጠብቃቸው። በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። በኢየሱስ ስም ከሌቦች፣ ከነጣቆች፣ ከዘራፎች፣ ከአስመሳዮች አድናቸው። በኢየሱስ ክርስቶስም ጸልያለሁ። ነጋዴ በንግዱ አንተ ባርክ። ስራ ለሌላቸው ስራ በሮች ይከፈትላቸው። ትዳር ለመሰረቱ መልካም ትዳር በሮች ይከፈትላቸው። ትዳር መስርቶ ያሉ በጭቅጭቅ ውስጥ ያሉ ካሉ መታረቅ ይሁን። ሰላም ይምጣ፣ እረፍት ይምጣ በቤቶቻቸው ላይ በኢየሱስ ክርስቶስም። ትዳር ጓደኛ ይዞ ያሉ ሁሉ በጓደኝነት ጊዜያቸው ሳይፈተኑ በችግር ውስጥ ሳይወድቁ ያቺ የደስታቸው ቀን በሰላም ዕድሜ ተቀጥሎላቸው መቀበል እንዲችሉ እንድትረዳቸው በኢየሱስ ጸልየናል። በዚህ ሰዓትና ደቂቃ እግዚአብሔር በፊት አቀርባለሁ። እግዚአብሔር አባትና አምላኬ ሆይ በፊት አቀረብኩ፣ ኢትዮጵያን አቀረብኩ። ሰላም ዝናብ ስጠን። ኢትዮጵያን አቀረብኩ። ጦርነቱ ይቁም፣ ስደቱ በቃ ይበል። ሰዎች በየቋንቋቸው በየአገራቸው የሚሰሩበት ስራ እድል በሮች ይከፈቱ። በኢትዮጵያ ላይ ይከፈት፣ ሰላም ይስፈን። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። ጌታና አምላኬ ሆይ።